ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 22 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአማራ ግዛት የተለያዩ አካባቢዎች የፋኖ ዘመቻ ሲቀጥል ባህር ዳር ላይ ምክር ቤቱ ላይ ያነጣጠረ ጥቃት ተፈጽመዋል። ከአዳነች አቤቤ ብሰው ትግራይ ትገንጠል ያሉትን ብርሃኑ ጁላን አራት የፖለቲካ ፓርቲዎች ወቅሰዋል። በሰሜን ወሎ ቆላማ አካባቢዎች የዝናብ እጥረት መከሰቱን ተከትሎ አርሶ አደሩ ከፍተኛ ችግር ውስጥ ገብቷል ተብሏል። ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ ሕዝብ ያለባት ዋነኛዋ ሀገር መሆኗን በጥናት ተመላክቷል። ታይላንድና ካምቦዲያ የጀመሩት የድንበር ግጭት ማቆም ስምምነት ተጥሷል የሚል ክስ ተሰምተዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ግዛት የተለያዩ አካባቢዎች የፋኖ ዘመቻ ሲቀጥል ባህር ዳር ላይ ምክር ቤቱን ላይ ያነጣጠረ ጥቃት ተፈጸመ። ሰሞኑን ተጠናክሮ በቀጠለው አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራ ደርሷል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ዛሬ ሐምሌ 22 2017 ዓ.ም አስታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጀኔራል አሳምነው ጽጌ ኮር ከየክፍለ ጦሩ የተውጣጡ ፋኖች ከጣጃ እስከ ጋሸናና ከደብረ ዘቢጥ እስከ መቄት ባለው ቀጠና ለተከታታይ ቀናት ውጊያ ማካሄዳቸው ተነግሯል። በቀጠለው አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራ የደረሰ ሲሆን ከፍተኛ ቁጥር ያለው የነፍስ ወከፍ መሳሪያ ተማርኳል ሲል እዙ አስታውቋል። በተያያዘ ዜና በቀጠለው ዘመቻ አራት አድማ ብተና አባላት ሲደመሰሱ ከ14 በላይ መቁሰላቸው ታውቋል። በላስታ ጀኔራል አሳምነው ጽጌ ኮር ስር የሜጀር ጀኔራል ውባንተ አባተ ክፍለ ጦር ቃኞች ትናንት ጫት ውሃ የተባለው አካባቢ ላይ ደፈጣ በመያዝ ወደ አግሪት ሲንቀሳቀስ የነበረ የአገዛዙ ፓትሮል ላይ በከፈቱት ተኩስ አራት አድማ ብተና ሲደመሰስ ከ14 በላይ አድማ ብተና ቁስለኛ ሆነዋል። በሌላ ተያያዥ የፋኖ ትግል ዜና አፋብሃ በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር የተውጣጣ ኃይል አንዳቤት ወረዳ አንዳቤት ከተማንና እስቴ ከተሞችን ነጻ ለማድረግ ያለመ ማጥቃት ጎህ ሲቀድ የጀመረ ሲሆን ምሽጎች መደርመሳቸውና የአገዛዙ ጦር በቆፈረው ምሽግ መቀበሩንና ቀሪው ከተማውን ለቆ ማፈግፈጉ ተመላክቷል። እዙ በሰጠው መረጃ በከተሞች ቅርብ ርቀት ራሱን ለማትረፍ እየተፍጨረጨረ የሚገኝ የአገዛዙ ቡድን ያለ ሲሆን ዕጣ ፈንታው መደምሰስ ወይም እጅ መስጠት እንደሚሆን አስረድተዋል። ይህ በእንዲህ እንዳለ ጃናሞራ ወረዳ መቀመጫ የሆነችው በየዳ ከተማ በአፋብሃ በላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር ሰሜን ብርቅዬ ክፍለ ጦር ቁጥጥር ስር መግባቷ ተሰምተዋል። ወረዳውን ከአገዛዙ ሰራዊትና መዋቅር የማጽዳቱን ኃላፊነት የወሰደችው ሰሜን ብርቅዬ ክፍለ ጦር አባላት ለ3 ቀናት በተለያየ ቦታ የተሰራጨውን የአገዛዙ መዋቅርና የተሰለፈ ሰራዊት እየደመሰሱና እያፈረሱ የተከታታይ ቀናት ኦፕሬሽን በማድረግ በዛሬው ዕለት ወረዳውን ሙሉ በሙሉ ከአገዛዙ ነጻ በማድረግ ነው መቆጣጠር የቻሉት። እስካሁን የወረዳው በተዋረድ የሚገኙ የአብይ ሹመኞችን ጨምሮ ከ70 በላይ የስርዓቱ አገልጋዮች የተማረኩ ሲሆን ከ60 በላይ የአገዛዙና የብአዴን ታጣቂዎች ተማርከዋል ሲል ክፍለ ጦሩ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ከተማ በሚገኘው ክልል ምክር ቤት ላይ በሰነዘረው የሞርታር ጥቃት ተሰብስቦ የነበረው የአገዛዙ ቅጥረኛ ነፍስ ያውጪኝ ብሎ የስብሰባው አዳራሹን ለቆ መበታተኑ ተሰምተዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ፋኖ ሀብታሙ የሱፍ በዛሬው ዕለት ማክሰኞ ሐምሌ 22 ቀን ረፋድ ላይ በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ከተማ ክልል ምክር ቤቱ ላይ ያነጣጠረ የሞርታር ጥቃት ተፈጽሟል ብለዋል። በዚህም ከየወረዳው ተሰብስቦ የነበረ የምክር ቤት አባል ነኝ ባይ የአገዛዙ ቅጥረኛ ሁለት እግር አሳማ ነፍስ ያውጪኝ ብሎ አዳራሹን ለቆ ተበታትኗል ሲል ምክር ቤቱ አዳራሹ ላይ ያነጣጠረ 6 የሞርታር ጥቃት መደረጉን ፋኖ ሀብታሙ አስታውቋል። ከአዳነች አቤቤ ብሰው ትግራይ ትገንጠል ያሉትን ብርሃኑ ጁላን አራት የፖለቲካ ፓርቲዎች ወቀሱ። አፍራሽ ይዞታ ያላቸው የባለስልጣናት ንግግሮች ሊገሩ ይገባል ሲሉ በወቅታዊ ጉዳይ ላይ መግለጫ ያወጡት መኢአድ፣ ኢህአፓ፣ እናት ፓርቲና አማራ ግዮናዊ ንቅናቄ በተለያዩ ከፍተኛ የመንግስት ባለስልጣናት በተለያዩ ጊዜያት የሚነገሩ ተመሳሳይ ንግግሮች የአፍ ወለምታ ሳይሆኑ ስርዓታዊ የአመለካከት አቅጣጫን የሚያመላክቱ መሆናቸው ጥርጥር የለውም ብለዋል። አዳነች አቤቤ ህወሓትና የትግራይ ክልልን አስመልክቶ በህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ፣ በዚህ መሰረት መሄድ ነው ብለው መናገራቸው ሲታወስ፣ ብርሃኑ ጁላ ደግሞ ሰሞኑን ለመገንጠል ደግሞ ጉልበት አያስፈልግም፣ አሰራር ህገ መንግስት አለ፣ በዚያ ሂዱ ሲሉ ተደምጠዋል ሲል መግለጫው ጠቅሷል። ፓርቲዎቹ እነዚህ በይፋ የተነገሩትን ለአብነት ጠቅሰን እንጂ ከቅርብ ጊዜያት ወዲህ ለብልጽግና ሹማምንት ቅርበት የነበራቸው ግለሰቦች እያወጧቸው ያሉና ማስተባበያም ማስተማመኛም ያልተሰጠባቸው ተመሳሳይ ይዞታ ያላቸው የከፍተኛ የመንግስት ባለስልጣናት ንግግሮች ጆሮን ጭው የሚያደርጉ ናቸው ብለዋል። የሆነው ሆኖ በይፋም ከመጋረጃ ጀርባም የተነገሩና የተባሉ አደገኛ ንግግሮች በስህተት የተነገሩ እንዳልሆኑ ከድግግሞሹና ከተናገሩት ባለስልጣናት ደረጃ ማየት የሚቻል ሲሆን ይህም ስርዓታዊ አቋም ነው ወይ ለማለት ያስገድዳል ሲልም መግለጫው አክለዋል። በሌላ በኩል በእንቅርት ላይ ጆሮ ደግፍ እንዲሉ ሀገር የምትገኝበት መጠነ ሰፊ የእርስ በርስ ጦርነት አልበቃ ብሎ ባለፈው ያደናቀፈንና ሚሊዮን ዜጎቻችንን ጭዳ ያደረገው የጦርነት እንቅፋት ዳግም ሊመታን ከቋፍ መድረሱን እያየን ነው ያሉት ፓርቲዎቹ ከላይ የተጠቀሱት ንግግሮችም የዋዜማው ነጋሪት መሆናቸው አያጠያይቅም ሲሉም አስረድተዋል። በትብብር ፓርቲዎች እምነት ህወሓት ማለት የትግራይ ህዝብና ክልል አይደለም፣ ብልጽግና ፓርቲም ኢትዮጵያና የኢትዮጵያ ህዝብ አይደለም ያለው መግለጫው ላለፉት 50 ዓመታት የመከራ ጽዋ ሲጎነጭ የኖረውን የትግራይ ህዝብ የትኛውም የፖለቲካ ዓላማ ማስፈጸሚያ መጠቀም አደገኛ መሆኑን መግለጫው አክሏል። በሰሜን ወሎ ቆላማ አካባቢዎች የዝናብ እጥረት መከሰቱን ተከትሎ አርሶ አደሩ ከፍተኛ ችግር ውስጥ ገብቷል ተባለ። በሰሜን ወሎ ዞን ቆላማ አካባቢዎች የዝናብ እጥረት መከሰቱን ተከትሎ አርሶ አደሩ ከፍተኛ ችግር ውስጥ በመግባቱ በአካባቢው የሚገኙ ምዕመናን ለ7 ቀናት የሚቆይ ጸሎተ ምህላ እንዲይዙ መታዘዛቸው ተሰምተዋል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ለቲክቫህ ኢትዮጵያ እንደተናገሩት በዞኑ በተለይም ቆላማ በሆኑ ሁሉም በሚባሉ ወረዳዎች የዝናብ እጥረት በመከሰቱ ሰብል እንዳልተዘራና አርሶ አደሩም አዝኖ እንደተቀመጠ ገልጸዋል። ለወትሮ ከሚያዝያ ጀምሮ የሚዘሩ አዝርቶች ዘንድሮ በዝናብ እጥረት አዝርት አልተዘሩም። ይባስ ብሎ በዚህ ክረምት የሚዘሩ እንደ ስንዴ፣ ገብስ፣ ባቄላ፣ አተርና ጤፍ የመሳሰሉት ተዘርተው በቅለው የሚታዩበት ጊዜ ነበር ሲሉ ሊቀ ጳጳሱ ተናግረዋል። አቡነ ኤርሚያስ አሁን የሚታዩ ምንም አይነት ቡቃያ የለም። በተለይ በጉባ ላፍቶ፣ ሀብሩ፣ በራያና አዋሳኝ አካባቢዎች ላይ መጋቢት አካባቢ ያለን ነው የሚመስለው፣ ምንም አይነት ቅጠል የለም፣ መሬቱ ደርቆ ነው ያለው ሲሉም አስረድተዋል። ዝናብን የሚሰጥ እግዚአብሔር ነው። ወደሱ ፊትን አዙሮ በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ በመሆኑ ሐምሌ 21 2017 ዓ.ም ጀምሮ ሁሉም ገዳማት፣ አድባራትና አጥቢያ አብያተ ክርስቲያን በመገኘት ምዕመናን ለ7 ቀናት የሚቆይ ምህላ ጸሎት እንዲያደርጉ ጥሪ አስተላልፈናል ሲሉም አቡነ ኤርሚያስ ገልጸዋል። ቲክቫ እንደዘገበው የመቄት ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ቅድመ ማስጠንቀቂያ ቡድን መሪ የሆኑትን አቶ አታለል አለሙ በወረዳው ባሉ 34 ቀበሌዎች ውስጥ በ19 ቆላማ ቀበሌዎች ከፍተኛ ዝናብ እጥረት መከሰቱን ተናግረዋል። አቶ አታልል ይህም በግብርና ስራው ላይ ጥላ አጥልቷል ሲሉ አክለዋል። በ15 ደጋማ ቀበሌዎችም አጥጋቢ ዝናብ እየዘነበ አይደለም። እንዲህ አይነት ችግር ደግሞ ሰብሉ ቢበቅል እንኳን ተባይና የሰብል በሽታ እንዲከሰት ምቹ ሁኔታ ስለሚፈጥር ትልቅ ስጋት ፈጥሯል ሲሉ ኃላፊው ተናግረዋል። በአማራ ክልል ሰሜን ወሎ ዞን በ11 ወረዳዎች ከፍተኛ የዝናብ እጥረት መከሰቱን መረጃ እንዳላቸው የገለጹት አቶ አታልል ወትሮም ቢሆን አካባቢው የአፈር ለምነቱን ያጣ የምግብ ዋስትናውን ያላረጋገጠ ነው ብለዋል። ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ ሕዝብ ያለባት ዋነኛዋ ሀገር መሆኗን በጥናት ተገለጸ። ሁለተኛውን የዓለም የምግብ ስርዓት ጉባኤን እያስተናገደች ነው የምትባለው ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው አምስት ሀገራት መካከል መሆኗን አንድ ሪፖርት አመልክተዋል። 2025 Global Report on Food Crisis በሚል ርዕስ የተዘጋጀው ሪፖርት በመካሄድ ላይ ባለው በአዲስ አበባ ጉባኤ ላይ በቀረበ ሌላ ሪፖርት ተጠቅሷል። በጉባኤው ላይ የቀረበው ሪፖርት አሁንም እየተባባሱ ያሉ የሰብአዊ ቀውሶች ምግብ ዋስትናንና በብዙ ሀገራት በቂ ምግብ የማግኘት መብት መረጋገጡን በእጅጉ እየሸረሸሩ እንደሚገኙ ያትታል። በ234 ገጾች የተዘጋጀው ሪፖርቱ ስር የሰደደ የምግብ ዋስትናን የመከታተል ሰፊ ዓላማ እንዳለው ሰፍሯል። ስር የሰደደ የምግብ ዋስትና አብዛኛውን ጊዜ በመዋቅራዊ ምክንያቶች የሚከሰትና ቀጣይነት ያለው የምግብ ዋስትና እጦትን እንደሚያካትት በሪፖርቱ ተጠቅሷል። ከዚህ በተጨማሪም ስር የሰደደ የምግብ ዋስትና እጦት ሕይወትን ወይም ሕይወትን የሚያሰጋ ነገር ግን በጊዜ ሂደት የሚቀጥልና የሰዎችን ደህንነትና የማህበረሰብና ሀገራትን የረጅም ጊዜ እድገት ላይ አሉታዊ ተጽዕኖ የሚያሳድሩ አነስተኛ የከፋ የምግብ ዋስትና እጦቶችን እንደሚያጠቃልል ሪፖርቱ ያብራራል። በሪፖርቱ መሰረት 22 ሚሊዮን ኢትዮጵያውያን ለከፍተኛ የምግብ ዋስትና እጦት የተጋለጡ ናቸው ተብሏል። ከኢትዮጵያ ጋር ለከፍተኛ የምግብ ዋስትና እጦት የተጋለጠ ሕዝብ አላቸው ተብለው የተጠቀሱት ሌሎች አራት ሀገራት በቅደም ተከተል ናይጄሪያ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎና ባንግላዴሽ መሆናቸውም ተዘግበዋል። ከዚህ በተጨማሪም ፍልስጤም ወይም የጋዛ ሰርጥ፣ ደቡብ ሱዳን፣ ሱዳን፣ የመንና ሄይቲ ደግሞ ከጠቅላላ ሕዝባቸው አብዛኛው ለከፍተኛ የምግብ ዋስትና እጦት የተጋለጠባቸው ሀገራት መሆናቸው ተጠቅሷል።
ታይላንድና ካምቦዲያ የጀመሩት የድንበር ግጭት ማቆም ስምምነት ተጥሷል የሚል ክስ ተሰማ። ታይላንድና ካምቦዲያ ለ5 ቀናት የዘለቀውን የድንበር ግጭት ለማስቆም ከስምምነት ደርሰው የነበረ ቢሆንም ካምቦዲያ ስምምነቱን ጥሳለች ስትል ታይላንድ ከሳለች። በሁለቱ ሀገራት ድንበር ለ5 ቀናት በዘለቀው ግጭት ቢያንስ 33 ሰዎች ሲሞቱ በሺዎች የሚቆጠሩ ሰዎች መፈናቀላቸውን የፈረንሳይ ዜና ወኪል ዘገባ አስታውሰዋል። የታይላንድ ወታደሮች እንደተናገሩት የተኩስ አቁም ስምምነት ላይ ከተደረሰ በኋላ እስከ ማክሰኞ ጠዋት ድረስ ከካምቦዲያ በኩል በበርካታ ቦታዎች የተኩስ ድምጽ መስማት መቀጠላቸውን ገልጸዋል። የካምቦዲያ መከላከያ ሚኒስትር በበኩሉ በሰጠው መግለጫ የተኩስ አቁም ስምምነቱ ከተደረሰ ወዲህ በሁለቱ ወገኖች መካከል ምንም አይነት የታጠቁ ግጭቶች እንዳልነበሩ ተናግረዋል። የተኩስ አቁም ስምምነቱ አካል የነበረው የአካባቢው አዛዦች ስብሰባ ለሁለት ጊዜ የተራዘመ ሲሆን ጨርሶ ላይካሄድም ይችላል እየተባለ እንደሚገኝ ዘገባው ጠቅሷል። በሁለቱ የደቡብ ምስራቅ እስያ ሀገራት መካከል ለዘመናት በዘለቀው የድንበር ውዝግብ ሳቢያ ያለው ውጥረት ባለፈው ግንቦት አንድ የካምቦዲያ ወታደር ከተገደለ በኋላ ተባብሰዋል። ባለፈው ሳምንትም አምስት የታይላንድ ወታደሮች በፈንጂ ፍንዳታ ጉዳት ከደረሰባቸው በኋላ ሁለቱ ወገኖች ወደ ሙሉ ግጭት ገብተዋል። ይህን ተከትሎ ታይላንድ አንዳንድ የድንበር ማቋረጫዎችን ዘግታለች ተብሏል። የሁለቱ ሀገራት የድንበር ውዝግብ በአካባቢው ቀጠና መረጋጋትን ሊያናጋ ይችላል የሚል ስጋት እየጨመረ መሆኑን ተመላክቷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።